السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ ደርሳችን የሚሆነው የሸርሕ ነዋቂድ አልኢስላም ነው። ዛሬ የሚሆነው የክፍል 10 ነው። ከዚህ ኪታብ ላይ 9 ትምህርቶችን አሳልፈን ነበረ። በውስጡ ደግሞ የተለያየ ርዕሶችን አይተን ነበረ። ከضوابط التكفير የማክፈር ህጎችን የሚለውን ሼኹ ካስቀመጣቸው በዚህ ኪታብ ላይ ሁለቱን አይተን ነበረ ያቆምነው። የመጀመሪያው ضابط የሚለው የነበረው التكفير حق لله تعالى ولرسوله፣ ማክፈር የአላህና የሱ መልእክተኛ ዓለይሂ ሰላም መብት እንደሆነ። ሁለተኛ ደግሞ ሰፋ ባለ ሁኔታ ያየነው الكفر نوعان፣ ክደት ሲባል ሁለት አይነት እንደሆነ አይተን ነበረ። الكفر الأكبر والكفر الأصغر የሚለው ማለት ነው። ይሄን በሰፊው አይተን ነበረ ያቆምነው። ኢንሻአላህ ዛሬ የምናየው ከضوابط التكفيር ጋር ተያይዞ የሚመጣው ሶስተኛው ضابط ላይ ያለ ነው። ሶስተኛው ضابط ሶስተኛው ህግ ላይ ያለ ነው። وهو أن من ثبت إسلامه بيقين لا يحكم بكفره إلا بيقين. أن من ثبت إسلامه بيقين لا يحكم بكفره إلا بيقين. ይሄም ደግሞ ይሄን ህግን ይሄን ضابጥን ማወቅ ከብዙ ችግሮች ያወጣናል። በተለይ ደግሞ ወጣቱ የሚቸኩልበት የሆነው ርዕሱ ምንድነው የሚለው? አነ መን ثبت ኢስላሙሁ፣ እስልምናው የተረጋገጠለት ቢየቂን እርግጠኛ ሆነን የጸደቀለት ሰው ላ يحكم بكفره إلا بيقين፣ ከእስልምና ደግሞ አናስወጣውም እርግጠኛ በሆነን ማስረጃ እንጂ በጥርጣሬ አይደለም። እርግጠኛ በሆነው ማስረጃ። ይሄ ደግሞ ይሄ ضابط ይሄ ህግ ደግሞ በጣም አስፈላጊ ነው። ይሄ መሰረት ተክፊር በጣም من مسائل الكبرى ከትላልቅ ነጥቦች ውስጥ ነው። ዝም ብለን ዘለን የምንገባበት እንደፈለግን የምንጨማለቅበት ነገር አይደለም። እሺ ይሄ ضابጡ ነው። ሼኹ ያስቀመጠውን ነገር ነው እዚህ ጋር ሼኹ አጠር ያለ ያደረገው እንጂ አስለን እቺኛዋ ضابط በተለይ ደግሞ በብዙ የዲን አልኢስላም ጉዳዮች ላይ የሚጠቀስ ነው። ለዛ ነው ሼኹ ታች የሚጠቅሰውን ነገር እናያለን። ምን አለ? وهذا مبني على قاعدة شرعية مقررة في قواعد الفقه الإسلامي الكبرى، وهي اليقين لا يزول بالشك. ምን አለ? ይሄኛው ቃዒዳ አለ፣ ይሄኛው መርሆ ወይም ደግሞ ዳቢጡ ህጉኛ ከላይ ያስቀመጥነው እርግጠኛ የሆነ ነገር በጥርጣሬ አይነሳም። እርግጠኛ የሆነ ነገር አለ እኛ ጋር፣ እርግጠኛ የሆነውን ነገር በጥርጣሬ አናነሳውም የሚለው ይሄኛው ቃዒዳ ይሄኛው መርሆ وهذا مبني አሁን እኛ የምናወራው ضابط الثالث أن من ثبت إسلامه بيقين لا يحكم بكفره إلا بيقين የሚለው እስልምናው በእርግጠኝነት የጸደቀለት ሰው ያረጋገጥንለት ሰው لا يحكم بكفره ከእስልምና ወጥቷል ተብሎ አይፈረድበትም ኢላ ቢየቂን እርግጠኛ በሆኑ ነገር እንጂ የሚለው ይሄኛው ቃዒዳ وهذا مبني على قاعدة شرعية مقررة ይሄ የተገነባው በመርሆ ነው፣ የሸሪዓ መርሆ ሙቀረራ የተረጋገጠ የሆነው። በል ይሄኛው ቃዒዳ ይሄኛው መርሆ في قواعد الفقه الإسلامي الكبرى የእስልምና ፊቅህ የእስልምና እውቀት ከተገነባባቸው አምስት ትላልቅ መርሆች አሉ። ከነዛ ውስጥ አንዱ ይሄ ነው። ትላልቅ አምስት መርሆች አሉ ፊቅህ الإسلامي የተገነባበት። ከነዛ ውስጥ አንደኛው ይሄ ነው። وهي እሱ اليقين لا يزول بالشك እርግጠኛ የሆነው ነገር በጥርጣሬ አይፈርስም፣ አይነሳም። اليقين እርግጠኛ የሆንበት ነገር لا يزول አይፈርስም፣ አይወገድም፣ አይነሳም ቢሸኪ በጥርጣሬ። ይሄ የዋናው አንደኛው من قواعد الفقه الإسلامي ይሄ ነው። ከስር ሼኹ ሐሚሽ ላይ ምን ጠቀሰ? እዚህ ጋር وباقي القواعد هي الأمور بمقاصدها، الضرر يزال، العادة محكمة، المشقة تجلب التيسير የሚለው وقد أفردت بالشرح وشرحت ضمن كتب القواعد الفقهية አለ። የቀሩት ደግሞ አምስት ነው የተባለው። ከአምስቱ ሼኹ አንዱን የጠቀሰው እሱም اليقين لا يزول بالشك የሚለው ነው። የቀረው አራት ነው። ከነዛ አራተኛው አንደኛ الأمور بمقاصدها ነገሮቹ ሰውየው ባሰበው ነው የሚፈረድለት፣ ምንድነው ያሰብክበት የሚለውን። الضرر يزال ጉዳት ደግሞ መነሳት አለበት የሚለው ነው። ወከዛሊከ ደግሞ ሌላኛው العادة محكمة ባህል ፍርድ ትሆናለች። ይሄም ደግሞ ሰፋ ያለ ርዕስ ይፈልጋል። المشقة تجلب التيسير የሆነ የሚከብደን ነገር ከዋለ ያ ነገር ማግራት አለብን። ይሄም ደግሞ ራሱ የሆነ ሸርሕ አለው። እነዚህ የቀሩት አራት ናቸው። الأمور بمقاصدها، الضرر يزال، العادة محكمة، المشقة تجلب التيسير። ከዛ ምን አለ ሼኹ وقد أفردت بالشرح وشرحت ضمن كتب القواعد الفقهية يعني أصل الشيخ الذي አምስቶችን ብቻውን ሸርሕ አድርጎ አስቀምጧል። በኪታብ ደረጃ አሉ የታተመለት። ቀዋዒድ ፊቅህያ ሸርሕ ሲያደርግ ሼኹ እነዚህን አምስቱ ሰፋ ባለ ሁኔታ ሸርሕ ያደረገበት ሁኔታ አለ። ኪታቡም ራሱ ታትሞ አለ፣ ታትሞ ይገኛል ማለት ነው። ጠይብ ኢንሻአላህ ይሄን የቀዋዒዱ እንመለስበታለን። ከዛ ምን አለ ሼኹ قال ابن تيمية رحمه الله تعالى ይሄ ኢብኑ ተይሚያ ንግግር እኛ ጋር ሻሻው ላይ ዩቲዩብ ላይ የሚታየው PDF ላይ የለም፣ ግን ኪታቡ ጋር እኛ ጋር የታተመው ኪታብ ላይ ምን አለ? قال ابن تيمية رحمه الله تعالى وليس لأحد أن يكفر أحدا من المسلمين وإن أخطأ وغلط حتى تقام عليه الحجة وتبين له المحجة ومن ثبت إسلامه بيقين لم يزل ذلك عنه بالشك بل لا يزول إلا بعد إقامة الحجة وإزالة الشبهة. ابن تيمية رحمه الله تعالى እንደዚህ አለ። وليس لأحد ለማንኛውም ሰው አልሆነም أن يكفر أحدا አንድ ሰውን ካፊር ነክ ብሎ መናገሩ من المسلمين ከሙስሊሞች የሆኑ ሰውን አንተ ካፊር ነክ ብሎ መናገር ከማንም አይጠበቅም አይፈቀድለትም ማለት። وإن أخطأ وغلط ቢሳሳትም ራሱ መቼ እንጂ حتى تقام عليه الحجة ያ የተናገረው ያ የሰራው ነገር ክደት እንደሆነ ማስረጃ እሱ ላይ ቢቆምበት እንጂ ሰውየው ላይ ያ ብቻ በቃም وتبين له المحجة ያ ማስረጃው ደግሞ እሱን ያስረዳና ማስረጃው ደግሞ መረዳት አለበት። إقامة الحجة وتبين له المحجة ሑጃ በሱ ላይ መቆም አለበት። ወከዛሊከ ደግሞ ያን ማስረጃን መረዳት አለበት ሰውየው። ከዛ ምን አለ? ወመን ثبت إسلامه እስልምናው የተረጋገጠለት ሰው بيقين እርግጠኛ በሆነ ለም የዘል ذلك عنه بالشك ያ እስልምናው ከሱ አይወገድም በጥርጣሬ በል ነገሩን ከዛም አልፎ لا يزول إلا بعد إقامة الحجة وإزالة الشبهة ያ እስልምና ከሱ አይነሳም ሙስሊም ከመሆኑ አይወገድም ማስረጃ እሱ እስኪቆምና ያ እሱ ጋር የመጣው ሹብሃ እስኪነሳለት ድረስ እንጂ። ኢዘን ከዚያ አኳያ ነው ማየት ያለብን ብሎ ኢብኑ ተይሚያ ረሂመሁላህ ተዓላ መጅሙዕ አልፈታዋ 12ኛው ሙጀለድ 467ኛው ሰፍሐ ላይ ነገር ይገልጻል። ኢዘን ይሄ ሶስተኛው ዳቢጥ በጣም አስፈላጊ ነው። ከዚያ አኳያ ቀዋዒድ ፊቅህያ ስንመለከት ዑለሞች የጻፉት ከነዛ ውስጥ ለምሳሌ የሚታወቀው የሼክ አብዱራህማን ሳዕዲ ነዝም አለ፣ ቀዋዒድ ፊቅህያ ተብሎ የሚታወቅ መንዙመቱል ቀዋዒድ ፊቅህያ ብዙ ዑለሞች ሸርሕ አድርጎታል። ብዙ ዑለሞች ሸርሕ አድርጎታል። በዛ ላይ ምን ይላል? 18ኛው ቤት ላይ وترجع الأحكام لليقين فلا يزيل الشك لليقين ይላል። وترجع الأحكام لليقين فلا تزيل الشك لليقين ይላል። وترجع ይመለሳል الأحكام ድንጋጌዎች لليقين እርግጠኛ በሆኑ ላይ فلا يزيل الشك ጥርጣሬ ደግሞ አያነሳም لليقين እርግጠኛ የሆነውን ነገር። ይሄ ምንድነው? من القواعد الفقهية الإسلامية الكبرى ውስጥ ነው ማለት። ይሄን ቃዒዳ የሚያብራራ ብዙ ማስረጃዎች ከቁርአንና ከሐዲስ ማምጣት እንችላለን። منهم قول الله جل وعلا كما في سورة يونس قوله جل وعلا وما يتبع أكثرهم إلا ظنا إن الظن لا يغني من الحق شيئا إن الله عليم بما يفعلون። አላህ سبحانه وتعالى ቁርአን ላይ ይነግረናል። ለዚህኛው ቃዒዳ የሚሆን ማስረጃ ዑለማዎች استدلال የሚያደርጉበት ይሄ ደግሞ في سورة يونس ላይ ያለ ነው። ስንተኛው አያ ላይ? 36ኛው አያ ላይ አላህ Subhanahu Wa Ta'ala እንደዚህ ይለናል፣ وما يتبع أكثرهم إلا ظنا አብዛኛዎቹ እኮ ጥርጣሬን እንጂ አይከተሉም አለ። وما يتبع أكثرهم إلا ظنا አብዛኞቹም ጥርጣሬን እንጂ አይከተሉም አለ። إن الظن لا يغني من الحق شيئا ጥርጣሬ ደግሞ ከእውነት ምንም አያብቃቃም አለ። إن الله ጌታ عليم አዋቂ ነው፣ بما يفعلون የሚሰራውን ነገር ሁሉ አላህ Subhanahu Wa Ta'ala የሚያውቅ አዋቂ የሆነ ጌታ ነው አለ። ኢዘን እነሱ በጥርጣሬ ነው የሚሄዱት አለ። የእነሱ ጥርጣሬ ደግሞ ምንድነው? ከእውነት አያብቃቃቸው። ኢዘን አልየቂን ላ ዩዛሉ ቢሸኪ የሚለውን ያስይዘናል። ኢዘን አሁን አንድ ሰው እኛ ከምናወራው ከደዋቢ ተክፊር ጋር እኛ አንድ ሰው ሙስሊም እንደሆነ እናውቀዋለን። ከኛ ጋር ይሰግዳል፣ ተውሂድ አለው። በጥርጣሬ ተነስተን ካፊር ነው አንለውም። በጥርጣሬ ተነስተን መናገር አንችልም። ያን ነገርን ከሰራ ማስረጃ ቆምንበት ነግረነው ማስረጃውን ተረድቶ ከዛ በኋላ ተመልሶ ያን ነገር ማስረጃው ገብቶት ካልሆነ በስተቀር ተነስተን ከእስልምና አናስወጣውም ማለት ነው። በዚህ ላይ ማስረጃ የሚያደርጉት ሐዲስ ደግሞ ሐዲስ ዑባደة ብን ተሚም عن عمه الذي أخرجه البخاري ومسلم أنه شكا إلى رسول الله صلى الله عليه وسلم الرجل الذي يتخيل إليه أنه يجد الشيء في الصلاة. عند ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ መጣና ምን አላቸው? ያ ረሱል እኔ ሰላት ውስጥ ስገባ የሆነ ነገር ከኔ የወጣ ይመስለኛል፣ አይ የሆነ ውዱን ያፈረስኩኝ ነገር ይመስለኛል ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። ረሱል የሆነ ነገር የወጣ ነው የሚመስለው ሰላት ውስጥ እያለ። በዚህ ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? لا ينتفل أو لا ينصرف حتى يسمع صوتا أو يجد ريحا። አሁን ይህ ስለ ሰላት የሚወራው ስለ ሰላት፣ እኛ ደግሞ የምናወራው ስለምንድን ነው? ስለ መሰለ ተክፊር ነው። ሰውየው ሙሉ በሙሉ ከእስልምና የምናስወጣበት ጉዳይ ነው የምናወራው። ኢዘን ለረሱል ሰለላሁ ዐለይሂ ወሰለም ሰላትን በተመለከተ ይሄን የሚናገሩ ከሆነ ወከዛሊከ ሰውየውን እኛ ከእስልምና ለማስወጣት እርግጠኛ እስካልሆን ድረስ አናስወጣው። በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላም ምን አሉት? ላ የንተፊል አው ላ የንሰሪፍ፣ አይ ከሰላቱ ዞሮ እንዳይሄድ ሰላቱን ትቶ እንዳይሄድ አሉት። ሐታ የስማዕ ሰውተን ድምፅ እስኪሰማ ድረስ እንጂ ከሱ ንፋስ እንደወጣ ድምፅ እስኪሰማ ድረስ እንጂ፣ አው የጂዱ ሪሐን ወይም ደግሞ ሽታ እሱ ጋር ከመጣ እንጂ። ድምፅ ከሰማ እርግጠኛ ነው፣ ሽታ ወደሱ ከመጣ እርግጠኛ ነው። አለበለዚያስ እርግጠኛ አይደለም። በጥርጣሬ ድምፅ ወጥቷል ወይም ደግሞ ውዱእ ፈርሷል ብሎ ሰላትን እንዳያቆም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይ ይነግሩናል ማለት ነው። ይሄን ሐዲስ ሸርሕ ሲያደርጉ النووي ምን ያሉ في شرح مسلم ላይ وهذا الحديث أصل من أصول الإسلام وقاعدة عظيمة من قواعد الفقه، وهي أن الأشياء يحكم ببقائها على أصولها حتى يتيقن خلاف ذلك ولا يضر الشك الطارئ عليها. من هذا النووي وهذا الحديث إنه حديث هذا أي ስለ ሰላት ረሱል ሰለላሁ ዐለይሂ ወሰለም ጠይቆ የተመለሱት ነገር። وهذا الحديث ይሄኛው ሐዲስ أصل መሰረት ነው من أصول الإسلام ከእስልምና መሰረቶች ውስጥ አንዱ ነው አለ። وقاعدة عظيمة ትልቅ የሆነ መርሆ ነው አለ። من قواعد الفقه ከፊቅህ ቀዋዒዶች ውስጥ መርሆች ውስጥ وهي ያ أن الأشياء ነገሮች يحكم ይፈረድበታል ببقاء ያ ነገር እንዳለ على أصوله ባለበት በመሰረቱ ላይ እንዳለ حتى يتيقن እርግጠኛ እስኪሆን ድረስ እንጂ خلاف ذلك የዛኛው ተቃራኒ ولا يضر الشك الطارئ عليها ጥርጣሬ በሱ ላይ ስለመጣበት ያ ጥርጣሬ ያን እርግጠኛ የሆነውን ነገር አይጎዳው፣ ምንም አያመጣበትም ማለት ነው። ኢዘን ይሄም በዛ መልኩ መታየት ያለበት ነው ማለት በዛ መልኩ መታየት ያለበት ነገር ነው ማለት ነው። ይሄ ከሐዲስ የሚጠቀስና ዑለሞች የሚያብራሩት ነገር ነው። ሌላኛው ማስረጃ ከሐዲስ ዑለሞች የሚጠቅሱት ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام مسلم في كتاب المساجد أنه قال قال رسول الله صلى الله عليه وسلم إذا شك أحدكم في صلاته فلم يدري كم صلى ثلاثا أم أربعا فليطرح الشك وليبن على ما استيقن ثم يسجد سجدتين قبل أن يسلم. الحديث. يا لحملتنا عليه الصلاة والسلام በዚህ ሐዲሳቸው ላይ ምን አሉ? ሐዲስ አቢ ሰዒድ አልኹድሪ في صحيح مسلم ያለ ነው። إذا شك أحدكم في صلاته አንድ ሰው በሰላት ላይ ያለ ከተጠራጠረ فلم يدري كم صلى ثلاثا أم أربعة ስንት ሰገደ እርግጠኛ አይደለም፣ ሶስት ነው ወይስ አራት ነው የሚለውን ተጠራጠረ። ሶስት ነው ወላ አራት? በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام አሉ فليطرح الشك ጥርጣሬን ከሱ ላይ ያንሳ። ጥርጣሬ ምንድነው? አራተኛው ረካ ላይ ነው ጥርጣሬ የመጣበት። وليبن على ما استيقن እርግጠኛ በሆኑ ላይ ይገንባ ይቆማል። ከዛ በኋላ ሱጁድ ሳህውን ሁለቴ ይውረድ ብሎ የአላህ መልእክተኛ عليه الصلاة والسلام ነገሩ ማለት ነው። ኢዘን ይሄ የሚያሳየው ነገሩ በየቂን ላይ ነው መሆን ያለብን እንጂ በሸክ ላይ አይደለም ማለት ነው። ለዛ ነው ምን አለ ይህን ሐዲስ ሸርሕ ሲያደርግ ደግሞ አልቁርጡቢ كما في كتابه المفهم لما أشكل من تلخيص كتاب مسلم የሚለው ላይ القرطبي تمسك بظاهره جمهور أهل العلم في إلغاء المشكوك فيه والعمل على المتيقن وألحقوا المظنون بالمشكوك في الإلغاء. تمسكوا بظاهر በዚህኛው በዛሂሩ በዚህኛው ሐዲስ ይዟል جمهور أهل العلم የዑለሞች ብዙሃኖቻቸው ምንን إلى إلغاء المشكوك فيه የተጠራጠረውን ነገር ላይ ከራሱ ላይ እንዲያነሳ والعمل على المتيقن እርግጠኛ በሆነ ነገር ላይ ደግሞ እንዲሰራ እርግጠኛ በሆነ ነገር ላይ ደግሞ እንዲሰራ وألحقوا المظنون بالمشكوك في الإلغاء ጥርጣሬዎችን ደግሞ ከሸክ ጋር አመድርጉትና ያን ነገር አስወገዱት ብሎ ይናገራል። ኢዘን ከዚህ ላይ በዚህ ጉዳይ ላይ ብዙ ማስረጃዎች ማምጣት ይቻላል። ኢዘን ይሄ ሁለተኛውም ያመጣ ነው ሐዲስ ይሄም ያመጣ ነው ሐዲስ አቢ ሰዒድ አልኹድሪ ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት እየነገሩን ነው። በሰላት እንደዚህ ከተደረገ እንዲህ ማድረግ እንዳለብን ረሱል ሰለላሁ ዐለይሂ ወሰለም ከነገሩን ወከዛሊከ ደግሞ በዲን በተለይ ደግሞ መስአለተ አተክፊር ከእስልምና ሰውየው ማስወጣት አለማስወጣት የሚለውን ደግሞ የበለጠ ምን ይፈልጋል?
የበለጠ ያን ነገር አይተን ተረጋግተን እርግጠኛ ስንሆን ብቻ ነው ፍርድ መስጠት የምንችለው ማለት። ከዛ በኋላ ምን አለ ሼኽ መሐመድ ባዝሙል ሐፊዘሁላህ ተዓላ? وبناء على هذا الضابط جاء الذي يليه። وبناء በመገንባት على هذا በዚህኛው ህግ ላይ የሶስተኛው ህግ ላይ ያለው جاء الذي يليه ከሱ በኋላ የሚመጣው ተከታትሎ ይመጣል ዘንድ ከዚህ ጋር የሚያያዝ ሌላ ቀዋዒዶችን ሌላ ደዋቢጦች ሼኹ ሊጠቅስ ነው። ግን ይሄ ሶስተኛውን ደግሞ በደንብ ማወቅ ስላለብን ነው ሼኹ እዚህ ጋር የጠቀሰው። አስለ ሼኹ አጠር አድርጎ ነበር የጠቀሰው። እኔ ደግሞ የበለጠ ማስረጃዎችን ከቁርአን ከሐዲስ وكذلك أقوال ዑለማዎች አምጥቼ የዘረዘርኩት ማለት ነው። ኢንሻአላህ እኛም የዛሬ የዚህኛውን ደርስ እዚህ ላይ እናቆማለን። شرح نواقض الإسلام የክፍል 10 ይህን ይመስላል። ዛሬ አውርተን ያቆምነው ضوابط التكفير ሶስተኛው ህግ ሶስተኛው ضابط የሆነውን أن من ثبت إسلامه بيقين لا يحكم بكفره إلا بيقين የሚለውን አብራርተን ነው ያቆምነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እስልምናችንን በትክክል አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። በተለይ ደግሞ አቂዳን በትክክል ተረድቶ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። ኻቲማችንም አላህ Subhanahu Wa Ta'ala ያሳምረን። ኻቲማችንም አላህ ያሳምረን። ወከዛሊከ ደግሞ ሀገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። ሀገራችንም አላህ ሰላም ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.